ያለ ስፖንሰር ወይንም ያለ ማንኛውም ረዳት ወደ ካናዳ መሄድ የምትችሉበትን አንድ የስደተኛ platform ወይንም አንድ ለስደተኞች ያለ ስፖንሰር በተለይ skill የሆኑ ወይንም ሙያ ያላቸው፣ ሙያ ያላችሁ ስላችሁ ግዴታ ማስተርስ ወይም ዲግሪ ወይም ደግሞ ዲፕሎማ ሊኖር አይጠበቅባችሁም። ካናዳ መንግስት ወይ የትምህርት ጥራት ደረጃ ሲመዘን ምን ያህል grade አለው ብሎ ውጤት ይሰጣችኋል ማለት ነው። Job offer ሳያስፈልጋችሁ የካናዳ መንግስት ይሄንን ነገር ያመቻቻል ማለት ነው። ለጊዜው ይሄንን መሙላት ወይም ማመልከት የምትችሉ ሰዎች ስደተኛ መሆን አለባችሁ፣ ወይም ደግሞ በተለይ ካናዳ ውስጥ ያላችሁ፣ ስራ ያላችሁ ወይም ማንኛውም shop ያላችሁ ሰዎች በስደት አገር ላይ የሚኖሩ ቤተሰቦቻችሁን፣ ወንድሞቻችሁን፣ ሁለት አይነት ነገሮች አሉ። ቅድም የነገርኳችሁ የፌዴራል ወይና ደግሞ regional የሚባለው፣ በፌዴራል ሲሆን እናንተ ከተማራችሁት ጋር አይታችሁ የእናንተን skill ትመድቡና አንዳንዶቹ የሙያ ዘርፉ የእናንተ የስራ ልምድ ወይም የተማራችሁበት በካናዳ ባለ የኢትዮጵያ ያለ የአንድ ማንኛውም የምሩቅ ተማሪ document ያለው ሰው ወይ ዲግሪ ያለው ሰው፣ ዲፕሎማ ያለ ሰው ካናዳ ካለ ትምህርት ጋር ሲነጻጸር ምን ያህል grade ይኖረዋል የሚል። ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬም እንግዲህ በድጋሚ ተመልሼ መጥቻለሁኝ። ዛሬ ወደ እናንተ ጋር አንድ መረጃ ላስተላልፍ መጥቻለሁኝ። ይሄውም ምንድን ነው? በተለይ በስደት ሀገር ላይ ያላችሁ፣ በየትኛውም ሀገር ላይ ያላችሁ አንድ መረጃ ጠቁማችኋለሁ። ይሄን መረጃ ስታዳምጡ ታዲያ subscribe፣ like፣ share ማድረግ እንዳትረሱ። ዛሬ የምነግራችሁ እንግዲህ ያለ ስፖንሰር ወይንም ያለ ማንኛውም ረዳት ወደ ካናዳ መሄድ የምትችሉበትን አንድ የስደተኛ platform ወይንም አንድ የስደተኛ መሙያ form አሳያችኋለሁ። ዛሬ የምነግራችሁ አንድ website ነው። በተለይ በስደት ሀገር ላይ ያላችሁ፣ በየትኛውም process ላይ የሌላችሁ ወይንም process ሆነ በተለይ ደግሞ ከ Welcome Corps ጋር በተያያዘ ብዙዎቻችሁ አመልክታችሁ Welcome Corps ን የምትጠብቁ፣ በተመሳሳይ ደግሞ የካናዳ አንድ website አለ። እሱን እንዴት ማመልከት እንደምትችሉ አሳያችኋለሁ። ይሄ መረጃ የሚጠቅመው በስደት ሀገር ላይ ላላችሁ ሰዎች ነው። ይሄ እንግዲህ መረጃ ወይንም ደግሞ ይሄ website ለረጅም ጊዜ ወይም ደግሞ ለ5 ዓመታት ያህል ሄዶ ነበረ። ብዙ ኢትዮጵያውያኖች ወይም ብዙ አበሾች፣ ኤርትራውያኖች ይሄንን አይጠቀሙበትም። በተለይ በተለይ በስደት ሀገር ያላችሁ ሰዎች ይሄንን ብታመለክቱና ይሄንን website ብታዩና ብታመለክቱ ይጠቅማችኋል ብዬ አስባለሁ። ምናልባት ከዚህ በፊት ሰምታችሁ ሊሆን ይችላል ወይ ደግሞ ያልሰማችሁ ሰዎች በደንብ አድርጋችሁ አዳምጡኝ። ቻናሉን ስትከታተሉ subscribe፣ like፣ share ማድረግ እንዳትረሱ። ዛሬ የምነግራችሁ አንድ website በ Canada.ca website ላይ ስለ AMPP የሚባል አንድ website አሳያችኋለሁ። እንግዲህ ይሄ portal ወይንም ደግሞ ይሄ website በ Canada.ca website ላይ ነው የሚገኘው። ብዙ ጠበቆች፣ ብዙ ካናዳ ሀገር ያሉ ሰዎች ስለዚህ website እንድትጠቀሙበት በደንብ ያበረታታሉ። በተለይ ደግሞ በካናዳ ያሉ ሁለት ጠበቆች በተደጋጋሚ ይህን ሲናገሩ ሰምቻለሁኝ። ምናልባት ወደ መጨረሻ ላይ ቪዲዮዎቹን ካገኙ እነሱን አስደምጣችኋለሁ። አንዳንዶቹን መረጃ ያገኘሁትም አንድ ሳይና ማኑኤል የምትባል YouTuber ከእሷ ጋር ጠበቃ ነች እና የኢሚግሬሽን ባለሙያ ነች። Credit መስጠትም ስላለብኝ ነው። ከእሷ ነው አንዳንድ መረጃዎች ያገኘሁት እና ይሄ ላይ ብታመለክቱ ብዬ ላለውኝ። በዋናነት ይሄ portal የተከፈተው ወይም ይሄ portal ለስደተኞች ያለ ስፖንሰር በተለይ skill የሆኑ ወይም ሙያ ያላቸው፣ ሙያ ያላችሁ ስላችሁ ግዴታ ማስተርስ ወይም ዲግሪ ወይም ደግሞ ዲፕሎማ ሊኖር አይጠበቅባችሁም። Categorize አድርጎታል። እሱን ባጭሩ አሳያችኋለሁ። ምን አይነት የእናንተ የስራ መደብ ወይም ደግሞ እናንተ የምትችሉት ሙያ ምን አይነት category ውስጥ ይመደባል የሚለው ወደ በኋላ ላይ እነግራችኋለሁ። ጎግል ላይ የካናዳ dot እኔ እንደማሳያችሁ Canada.EMPP ብላችሁ ብታመጡ የመጀመሪያው Economic Mobility Pathway Pilot የሚባል portal ነው። እዚህ የካናዳ website ውስጥ ነው የሚገኘው። ይሄ ማለት ሙያ ያላቸው ስደተኞችን ማመልከት የሚቻልበት መንገድ ነው። እኔ ቪዲዮውን በቀረጽኩበት ሰዓት፣ ማለትም በዛሬ ዕለት በቀረጽኩበት ሰዓት፣ ሁለት የማመልከት የሚቻሉበት ሁለት system ኦች ወይንም ፕሮግራሞች አሉ። አንደኛው የ regional እና ሁለተኛው ደግሞ የፌዴራል AMPP የሚባል ነው። ለጊዜው የፌዴራል AMPP ለጊዜው መቀበል አንችልም፣ በቂ አግኝተናል ብሎ ስላለ ከዚህ በፊት ይሄንን portal አይቸው አንድ የሰራሁትን ቪዲዮ አሳያችኋለሁ። ከዚህ በፊት የነበረውን ምንድነው? የዚህ Economic Mobility Path Pilot ላይ ሁለት አይነት ፕሮግራሞች አሉ። አንደኛው federal AMPP እና ሁለተኛው regional የሚባል የመንግስትና ወይም ደግሞ federal AMPP እና regional የሚባል ነው። የፌዴራል ላይ ሁለት criteria ዎች ወይም ሁለት ፎርሞች አስቀምጠው ነበር። ለጊዜው "We are not longer accepted new application on the federal AMPP" ይላል። ከአንድ ወር በፊት ይሄ ክፍት ነበረ። ይሄ ደግሞ በሚቀጥለው አመት ወይም 2026 መጀመሪያ ላይ ይከፈታል። ምክንያቱም የፌዴራል AMPP ላይ የሚፈልጉትን ሰው apply አድርገው approval የተገኘ ሰው ወይም approval የተደረገ ሰው ሲገኝ ይሞላል ወይም ያቆሙታል ማለት ነው። ፌዴራል ላይ ያመለከታችሁ ሰዎች የሚቀጥለው ጊዜ ወይም I think ከ4 ወር ወይ ከ5 ወር በኋላ ይሄ portal ኡ ስለሚከፈት ወይም ደግሞ የፌዴራሉ ስለሚከፈት ምናልባት ready ብትሆኑ ብዬ ላለው። ሁለተኛው regional AMPP የሚባለው ነው። በነገራችን ላይ ይሄንን መሙላት ወይም ማመልከት የምትችሉ ሰዎች ስደተኛ መሆን አለባችሁ ወይም ደግሞ በስደት ሀገር ላይ የስደተኛ መታወቂያ asylum seeker ወይንም ደግሞ refugee ID መያዝ አለባችሁ። ከመሙላታችሁ በፊት ስደተኛ መሆናችሁን አረጋግጡ ወይም ደግሞ የሚያስፈልገውን የስደተኛ ወረቀት መያዝ አለባችሁ ይላል። ሁለተኛ ነገር ደግሞ እንግሊዘኛችሁ ብቃት መታየት አለበት። Language ማለት እንግሊዘኛና ሁለተኛው ደግሞ ፈረንሳይኛ ማለት ነው። እንግሊዘኛ ሲሆን ብዙ ጊዜ በተለያየ በዓለም ላይ ሊወሰዱ የሚችሉ የእንግሊዘኛ ፈተና ወይም English test አንደኛው IELTS የሚባለው ነው። ሁለተኛው ደግሞ በካናዳ ሀገር ውስጥ የተቀመጡ የእንግሊዘኛ መፈተኛ website ኦች በሱ ውስጥ ብቁ መሆን ወይንም ማረጋገጥ መቻል አለባችሁ። ስለዚህ ይሄንን application ከመሙላታችሁ በፊት፣ ይሄንን website ከማየታችሁ በፊት አንደኛ ስደተኛ መሆን አለባችሁ። ሁለተኛ ነገር ደግሞ የእንግሊዘኛ test የፈረንሳይኛ፣ የእንግሊዘኛ ከሁለት አንዱ ብቁ መሆን መቻል አለባችሁ። Minimum grade ኣችሁ ከ4 ወይም ከ5 በላይ መሆን አለበት ይላል ማለት ነው። ስለዚህ ይሄንን ሁለቱን ከሁለት አንዱ ያላችሁ ሰዎች ይሄንን application ወይም ደግሞ ይሄን መሞከር ትችላላችሁ። በተለይ ደግሞ በማንኛውም ሙያ ዘርፍ ብቃት ያላችሁ፣ ማስረዳት የምትችሉ ወይንም ደግሞ CV ያላችሁ፣ ለምሳሌ accountant ሊሆን ይችላል፣ purchaser ሊሆን ይችላል፣ marketer ሊሆን ይችላል፣ plumber ሊሆን ይችላል። ማንኛውም ሙያተኛ ማስረዳት እችላለሁ ወይም ደግሞ ቆንጆ document ኦቹን ማዘጋጀት የሚችል ሰው ማመልከት ይችላል ማለት ነው። በተለይ ካናዳ ውስጥ ያላችሁ፣ ስራ ያላችሁ ወይም ማንኛውም shop ያላችሁ ሰዎች በስደት ሀገር ላይ የሚኖሩ ቤተሰቦቻችሁን፣ ወንድሞቻችሁን፣ እህቶቻችሁን ማምጣት ትችላላችሁ። ማንኛውም ነገር ማስያዝ አይጠበቅባችሁም። የሚፈለገው የእናንተ ፈቃደኝነት ብቻ ነበር የሚፈለገው። ስለዚህ በካናዳ የምትኖሩ፣ ድርጅት ያላችሁ፣ ማንኛውም ሱቅም ያላችሁ ሰዎች በስደት ያሉ ሰዎችን መቀበል ትችላላችሁ ማለት ነው። ይሄ ከእናንተ ምንም የሚጠበቅ ነገር የለም። ፈቃደኝነት ብቻ ነው የሚጠበቀው። እዚህ ላይ በደንብ ያወራሁት ለምንድን ነው? በጣም ብዙ ሰው ስለማያመለክት እዚህ ነገር ላይ ብታመለከቱ፣ በተለይ በስደት ላይ ያላችሁ ሰዎች ወደ ሌላ ሀገር መሸጋገር ወይም ደግሞ የካናዳ process ን ወይም ደግሞ አሁን የአሜሪካውን process የተስተጓጎለባችሁ የምትጠባበቁ ሰዎች እንደ አማራጭ ይሄንን ብታመለክቱ ብዬ እላለሁ። ስለዚህ የ IELTS የተፈተናችሁ ሰዎች ወይም ደግሞ በዛ website ኡ ላይ በካናዳ የመፈተኛ ምንድን ነው የሚባለው International English Language Testing System IELTS ማለት ነው። በካናዳ ሀገር ውስጥ ያለ ተቋም CELPIP ማለት ነው ወይም CELPIP Canadian English Language Proficiency Index Program ወይም ደግሞ እዛ website ኡ ላይ ያለ Pearson Test of English ወይንም እንግሊዘኛ ወይም French መፈተን አለባችሁ። ይሄ ያስፈልጋችኋል ማለት ነው። ሌላው እዚህ ላይ ሁለት አይነት ነገሮች አሉ። ቅድም የነገርኳችሁ የፌዴራል ወይና ደግሞ regional የሚባለው በፌዴራል ሲሆን job offer አያስፈልግም ወይ ሁለተኛው ደግሞ job offer ያስፈልጋል። ለጊዜው አሁን እኔ በቀረጽኩበት ሰዓት ላይ ሁለቱም application ኖች job offer የሚያስፈልጋቸውም በፌዴራል AMPP ማለት ነው job offer የሚያስፈልጋችሁ ወይም የስራ ቅጥር የሚያስፈልጋቸውም የስራ ቅጥር የማያስፈልጋቸው ወይም የማያስፈልጋቸውም ለጊዜው በፌዴራል AMP ተዘግቷል ወይም በቂ application ስለተቀበሉ ለጊዜው አይቀበልም ይላል። We have reached the 2025 cap for the federal AMP job offer and No job offer stream, we are no longer accepted new application። ከአንድ ወር ከ15 ቀን ወይ ከ20 ቀን በፊት ይሄኛው መቀበል ይችሉ ነበር። እነዚህ job offer የሚሰጣቸውና job offer የማይሰጣቸው limited ነው ያላቸው ወይም ደግሞ በቂ application ከገባ በአመት ውስጥ ይዘጋል ማለት ነው። ይሄ በፌዴራል ወይ በመንግስት ያለ AMPP ማለት ነው። ሁለተኛው ደግሞ regional AMPP የሚባለው ነው። እዚህ ጋር job offer አያስፈልግም ብሎ የሚለው በጣም ብዙዎቻችሁ በ IELTS ወይም በቅድም በነገርኳችሁ በካናዳ CELPIP PIP የሚባለው ማለት ነው፣ grade ኣችሁ ጥሩ ከሆነ ወይም ደግሞ 7 ወይም 7 point ከሆነ፣ 7 point ከሆነ በ Canadian English Language Proficiency Index Program በሚለው 7 ካመጣችሁ ወይም ደግሞ በ IELTS ደግሞ ከ5 በላይ ካመጣችሁ job offer ሳያስፈልጋችሁ የካናዳ መንግስት ይሄንን ነገር ያመቻቻል ማለት ነው። ለጊዜው ይሄ በቂ application ስለገባ ተዘግቷል ማለት ነው። ዋና ዓላማው ምንድን ነው? Skilled refugee ዎችን ወይንም ከሀገራቸው ተሰደው በሌላ ሀገር ጥገኝነት የጠየቁ ስደተኞችን permanent residence ወይንም ደግሞ በስራ ወደ ካናዳ ሄደው permanent residence ወይም PR ማግኘት ስለሚችሉ ለነሱ የተዘጋጀ application ነው። ይሄ already 5 ዓመት ሆኖታል። ግን ብዙ ሰው ስለማያመለክት ኢንዲያኖች፣ ሌሎች ሀገሮች ዜጎች በጣም ብዙ ያመለክታሉ እና አበሾች እና ኤርትራያኖች ስለማይጠቀሙበት ነው ይሄንን ነገር እናንተ እንድትጠቀሙ ያደረግኩት። እንደምታዩት እዚህ website ኡ ላይ there are two way you can apply for the MPP። አንደኛው regional የሚባሉት፣ regional ሶስት ነገሮች አሉት። አንደኛው Atlantic Immigration Program፣ Provincial Nominee Program፣ Rural and Northern Immigration Program RNIP። ይሄ እነዚህ regional ናቸው። ሁለተኛው ደግሞ ፌዴራል የሚባለው በ federal AMPP ሲሆን job offer stream እና no job offer stream አላቸው። ሁለት ነገሮች። አሁን ለጊዜው በፌዴራል ያሉ ሙሉ ለሙሉ ስለተዘጋ፣ የ2025 ሙሉ ለሙሉ በቂ application ስለተቀበሉ በፌዴራል ማመልከት አይቻልም። Regional ሲሆን Atlantic Immigration Program እና Provincial Nominee Program በሁለቱ ማመልከት ትችላላችሁ ማለት ነው። እዚህ ጋር እንደሚመለከተው you must a refugee or displaced person ወይም ደግሞ የስደተኛ መሆን መቻል አለበት። ወይም ደግሞ ከዛ ቀጥሎ ደግሞ የ United Nation Refugee Agency asylum seeker ወይም ደግሞ refugee ID ወይም positive refugee status determination ወይም RSD መያዝ አለበት ይላል። በሁለቱ ላይ በ federal AMPP ለአሁኑ ተዘግቷል። ግን እዚህኛው ላይ በ job offer stream የሚለው፣ job offer stream ማለት አንድ ስራ ቀጣሪ ድርጅት እናንተን ለመቅጠር ሲፈቅድ የሚወስድበት ማለት ነው። ሁለተኛው ነገር ደግሞ no job offer stream፣ no job offer stream የሚለው ላይ category ይለያል። ወይንም ደግሞ no job offer stream የሚለው አንደኛ የሚያስፈልገው መስፈርት ወደ በኋላ ላይ job offer stream የማያስፈልጋቸው ወይም ደግሞ ያለ አንድ company ያለ ስራ ቅጥር መሄድ የምትችሉበት አንደኛና ዋና መሰረታዊ ነገር በ IELTS ወይም በእንግሊዘኛ ወይም በ English test ወይም በእንግሊዝ ፈተና 7 ነጥብ ያመጣ ሰው ያለ job offer stream ወደ ካናዳ መምጣት ይችላል ማለት ነው። Job offer stream የእንግሊዘኛ test ኣችሁ ውጤታችሁ ወይም IELTS ወይም በካናዳ ባለው ተቋም ውስጥ ከ7 በታችም ከሆነ job offer ያስፈልጋችኋል ማለት ነው። ለጊዜው ግን ወደ 950 application በ year በአንድ አመት፣ ይሄ በነገራችን ላይ approve ያደረጉት ነው። በአንድ አመት ውስጥ 950 application job offer stream ያገኙ ሰዎች approve አግኝተው process ኣቸው የቀጠለ ማለት ነው። No job offer stream ደግሞ maximum ኡ 150 application ነው የሚቀበሉት በአንድ አመት ውስጥ። ይሄ ሁለቱ አሁን የሚቀጥለው አመት ላይ መከፈታቸው ስለማይቀር ብዙዎቻችሁ ለዚህ ነገር ተዘጋጅታችሁ ብትጠብቁ ብዬ ባይ ነኝ። በነገራችን ላይ የዚህ process maximum ኡ website ኡ ላይም እንደተናገረው በጣም ቢበዛ ለ6 ወር ያህል ነው የሚቆየው ብለዋል። ማለት አንድ ሰው job offer ካገኘ ወይም no job offer acceptance ካገኘ ከ6 ወር በላይ አይቆይም ወደ ካናዳ ለመግባት resettle ለማድረግ። ስለዚህ በካናዳ ሀገር ውስጥ ለመግባት 6 ወር፣ maximum 6 ወር የሚል ነው website ኡ ላይ ያለው። Maximum አንድ አመት እንኳን በእጥፍ ቢቆይ ከአንድ አመት በላይ ስለማይቆይ ይሄንን ብታመለክቱ ብዬ ላለው። Job offer ወይንም የስራ ቅጥር ካገኛችሁ በካናዳ ሀገር ውስጥ አንደኛው ቋሚ መሆን አለበት። At least ለአንድ አመት እየሰራ መሆን አለበት በካናዳ ሀገር ባለ ስራ ቀጣሪ ማለት ነው። ሁለተኛው ደግሞ ከነዚህ TEER የሚባሉ TEER ምንድን ነው የሚለውን category ውን በደንብ አስረዳችኋለሁ። ከዛ እዛ በደንብ ስታነቡት work experience ምን እንደሚፈልግ ምናምን TEER 0 up to 5 category ያለው የስራ መደብ ማለት ነው። TEER የሚባለው አንደኛው TEER የሚባለው abbreviation ነው። TEER ብለው ገጣጥሞት ነው። ለምሳሌ T stands for training, education, experience, responsibility ማለት ነው። በእነዚህ በአራቱ category ውስጥ ያለው የእናንተን የሙያ ዘርፍ category ውስጥ አስገብታችሁት document ይፈልጋል አይፈልግም የሚለውን መለየት ትችላላችሁ። ሌላው ሁለተኛ regional AMPP የሚባለውን ሀሳቡን በ regional AMPP Atlantic Immigration Program እና provincial nominee program ይባላል። ሌላው rural እና የ northern immigration pilot የሚለው ለጊዜው አሁን በዚህ ስለተመለከተ no longer accepted new application ያለ ሁለቱ ምንድናቸው የሚሆነው ባጭሩ ባጭሩ አሳያችኋለሁ። TEER ያልኳችሁ ማለት ነው። Training, education, experience, responsibility ያችሁ እናንተ ከተማራችሁት ጋር አይታችሁ የእናንተን skill ትመድቡና አንዳንዶቹ የሙያ ዘርፎች ወይም አንዳንዶቹ የእናንተ የስራ ልምድ ወይም የተማራችሁበት በካናዳ ባለ ተቋም ውስጥ ወይም document ኣችሁ፣ masters ኣችሁ፣ ዲግሪያችሁ፣ whatever ዲፕሎማችሁ መረጋገጥ መቻል አለበት የእናንተ የተማራችሁት ማለት ነው። አንዳንዶቹ ዘርፎች ደግሞ መረጋገጥ አይጠበቅበትም፣ document ማምጣት አይጠበቅበትም። ሙያ ልምድ አለኝ ብሎ እስካመለከተና ብቁ እስከሆነ ድረስ የስራ ቀጣሪው interview አድርጎት ብቁ ነው ብሎ እስካለ ድረስ የካናዳ መንግስት ይፈቅዳል ማለት ነው። ይሄኛው ማለት በ regional AMPP ማለት ነው። የዚህ የእናንተ የሙያ ልምዳችሁ የተማራችሁበት እነዚህ ባሉት category ውስጥ ለዩትና ምን ያስፈልጋል የሚል ምን ያስፈልገናል ከኛ ምን ይጠይቀናል የሚለውን ነገር በደንብ ማየት ትችላላችሁ። ሌላው እናንተ ስራ ባታገኙ፣ ለምሳሌ ስራ መፈለግ job offer ካላገኛችሁ ይህንን ስራ የሚሰሩ የእናንተን ምናልባት related የሆነ ስራ ካለ ለነዛ ሰዎች አመልክታችሁ ማለት ነው፣ ለ NGO ዎቹ ወይንም ከ government ውጭ ለሆኑ ድርጅቶች አመልክታችሁ እነሱ job offer ሲያገኙ ለእናንተ ያመለክቱላችኋል ማለት ነው። አሁን እዚህ ላይ እንዳስቀመጠችው በጣም ጥሩ አድርጋ አስቀምጣለች። በጣም ሁላችሁም ቻናሉንም ብታዩት በጣም detail መረጃ ታገኛላችሁ። ለምሳሌ TEER የሚባለው category ሲለይ ለምሳሌ እናንተ በሙያ ዘርፍ የተመረቃችሁት management፣ advertising፣ marketing፣ public relation፣ financial ምናምን የሚሆን ከሆነ ምን ይላል? Must demonstrate your ability to perform the job duty, don't need to meet the specific education requirement። ይሄ ምን ውስጥ ይካተታል? Tier 0 የሚባለው ውስጥ በ management፣ በ advertising፣ marketing የሚባለው ማለት ነው። Tier 1 ቀጥሎ ደግሞ በ civil engineering፣ በ software engineering፣ በ nurse practice and translators ምናምን። በዚህኛው ደግሞ የዩኒቨርሲቲ bachelor፣ masters or doctorate ቢያንስ ወይንም ደግሞ at least one year previous experience related tier 2 ይላል። ወደ ቀጣዩ ደግሞ tier 3፣ ከዛ tier 2 ደግሞ computer network፣ web technician፣ welder፣ plumber፣ carpenter tier 2 ውስጥ ይካተታል። ከ2 እስከ 3 years post secondary education ያለው መሆን አለባት። ስለዚህ አሁን ይሄንን በደንብ አንብቡትና እናንተ የእናንተ የስራ ሙያ ዘርፍ በምን ውስጥ ይካተታል የሚለውን አንዳንዶቹ document ይፈልጋሉ። የዩኒቨርሲቲ graduation paper ወይ የዲፕሎማችሁን ወይ ዲግሪያችሁን ወይ bachelor ወይ ማስተርሳችሁን የሚፈልግ አለ። አንዳንዶቹ ደግሞ የማይፈልግ አለ። ከናካቴው አያስፈልግም። ይሄ እንዲሁ ማመልከት ትችላላችሁ ብሎ የሚል አለ። ስለዚህ ይሄንን የ YouTube ቻናሏንም ይሄንንም በደንብ የእናንተን ሙያ ዘርፋችሁን በእነዚህ category ውስጥ ለይታችሁ ማመልከት ትችላላችሁ ማለት ነው። የ language test ኣችሁ ጥሩ result ያለው document ማቅረብ የምትችሉ ሰዎች መጀመሪያ ግዴታ በኢሚግሬሽን የጸደቀ ወይም ደግሞ በኢትዮጵያ መንግስት የተረጋገጠ መሆን የለበትም። የኢትዮጵያ ያለ የአንድ ማንኛውም የምሩቅ ተማሪ document ያለው ሰው ወይ ዲግሪ ያለው ሰው፣ ዲፕሎማ ያለ ሰው ካናዳ ካለ ትምህርት ጋር ሲነጻጸር ምን ያህል grade ይኖረዋል የሚል የ website አላቸው። ይሄንን የሚያጣሩበት website ማለት ነው። ስለዚህ if any document እናንተ የተረጋገጠ document ካላችሁ መጀመሪያ document ኣችሁ ለዛ website ልካችሁ በካናዳ በካናዳ ሲመዘን፣ በካናዳ መንግስት ወይ የትምህርት ጥራት ደረጃ ሲመዘን ምን ያህል grade አለው ብሎ ውጤት ይሰጣችኋል ማለት ነው። ስለዚህ በጣም ግልጽ አድርጎ አስቀምጦታል። ማመልከት የምትችሉ ሰዎች ይሄን እንድታመለክቱ አበረታታለሁ። በተለይ ካናዳ ሀገር ያላችሁ ሰዎች ይሄንን ሰዎች ስራ ያላቸው፣ የግል ቢዝነስ ያላችሁ፣ ማንኛውም ስራ ቢሆን ብዙ ጠበቆች እነሷም በጣም ብዙ እንዲያመለክቱ ስታበረታታ ወይንም እባካችሁ ስትል ነበረ። ለበለጠ መረጃ website ኡን በደንብ አንብቡት። ስለዚህ በተቻለ መጠን በአጭር ጊዜ ውስጥ skill የሆናችሁ ሰዎች ወደ ካናዳ የምታመለክቱበትን መንገድ website ኡን በደንብ አንብባችሁ እንድታመለክቱ። አይ እናንተ job offer ወይም ስራ መፈለግ የማትችሉ ከሆነ ደግሞ እነዚህ ድርጅቶች አሉ ማለት የተቀመጡ አለ። አሁን እዚህ ጋር በጣም detail ደግሞ የምትፈልጉ ሰዎች comment አድርጉልኝ። ምን ማለት እንደሆነ በደንብ አስረዳችኋለሁ። Highlight ኡን እናንተ ማመልከት የማትፈልጉ ከሆነ ደግሞ job offer የምታገኙበት ደግሞ NGO ዎች ወይም ድርጅቶች አሉ። ለእነሱ document ኣችሁን፣ ፋይላችሁን በደንብ CV ያችሁን ወይም ደግሞ paper ኣችሁን፣ ያላችሁን document፣ experience ኣችሁን፣ ማንኛውም ነገር ቢሆን አዘጋጅታችሁ፣ በነገራችን ላይ በስደት ያላችሁ ሰዎች እዚህ በስደት ባላችሁበት ሀገር ብቻ ሳይሆን ኢትዮጵያ ላይ ስትሰሩ የነበሩትንም work experience CV ያችሁ ላይ መጻፍ ማስገባት ትችላላችሁ። ለምሳሌ አንድ የ management ተመራቂ ኢትዮጵያ ውስጥ 4 ዓመት 3 ዓመት ሰርቶ ሊሆን ይችላል። ወደ ስደት ሀገር ተሰዶ ደግሞ ያን management አልሰራ ሊሆን ይችላል። ስለዚህ ኢትዮጵያ ስትሰሩት የነበረውን የስራ ልምድና የተመረቃችሁበትን ነው ሙሉ የምታዘጋጁት ማለት ነው። ይሄ ለሚጠቅማችሁ ሰዎች ጥሩ እድል ወይንም ጥሩ ነገር ይመስለኛል። በእርግጥ አዲስ አይደለም፣ ግን ብዙ ሰው ስለማያመለክት እንዲያመለክት ለማበረታታት ነው ማለት ነው። እንዲያመለክት አበረታታችኋለሁ ማለት ነው። በሁለት መልኩ ነው ማመልከት የምትችሉት። አንደኛ የራሳችሁ job offer ፈልጋችሁ ማመልከት ትችላላችሁ። ሁለተኛው ነገር ደግሞ እዛ የካናዳ website ላይ ድርጅቶች አሉ፣ NGO ዎች ወይንም ደግሞ ከዚህ ከካናዳ ኢሚግሬሽን ጋር ወይንም ከዚህ EMPP ጋር የሚሰሩ ድርጅቶች አሉ። እነሱን ድርጅቶች እዚህ website ኡ ላይ እንዳለው partner ኦች አስቀምጧል። አማን ላራ የሚል አለ። ወደ አንድ ሁለት ሶስት አራት website ኦች አሉ። ብዙ ጊዜ Talent Beyond Border ወይም TBB ዓለም አቀፍ የስራ የስደተኞች ዓለም አቀፍ የስራ መፈለጊያ website ነው። ብዙ አሉ። Refugee Point 20 አለ፣ Focus Humanitarian Assistance አለ፣ International Rescue Committee አለ፣ World University of Service of Canada አለ። እናንተ ስራ መፈለግ እንኳን ካቃታችሁ በእነዚህ በተቀመጡ partner ኦች document ኣችሁን ለነሱ ኢሜል አድርጋችሁ ወይ ከእናንተ ጋር related የሆነ ስራ ያፈላልጉላችኋል ማለት ነው። ስለዚህ አንደኛው በራሳችሁ ስራ ፈልጋችሁ apply ታደርጋላችሁ። ሁለተኛው ነገር ደግሞ በእነዚህ partner ኦቹ። ስለዚህ በሁለት መልኩ ማመልከት ትችላላችሁ። በነገራችን ላይ እኔ እስካየው ድረስ ሶስት የተጨመሩ አዲስ ድርጅቶች አሉ። Talent Lift በፊት የነበረው፣ Talent Beyond Borders ብዙዎቻችሁ ታውቁታላችሁ፣ በስደት አገር ላይ ያላችሁ ሰዎች። ወደፊት እንግዲህ በዚህኛው ደግሞ በ TBB የሚባለው ወይንም Talent Beyond Border ስደተኛ ሆናችሁ በዓለም ላይ ስራ ቀጣሪ ድርጅቶች ጋር ማመልከት ትችላላችሁ። ስለሱ ደግሞ በደንብ ሰፋ ያለ ማብራሪያ አሳያችኋለሁ። የተጨመሩት ደግሞ አማን ላራ የሚባል ይሄ በካናዳ ብቻ ያለ ማመልከት የሚቻል website ነው። International Rescue Committee ወይም IRC የሚባለው። ስለዚህ ሶስት መልኩ እዚህ website ላይ እንደምትመለከቱት ናቸው። ስለዚህ እነዚህ ስራ አፈላላጊ ድርጅቶች ነው ማለት ነው፣ ወይንም ስራ የምታገኙባቸው ድርጅት ነው። በደንብ በተጨማሪ በደንብ website ኡን በደንብ ተመልከቱት። እኔ ባጭሩ ስለዚህ ለዛሬ ይዤላችሁ የመጣሁት በካናዳ ሀገር ውስጥ የተከፈተ ወይንም ብዙ ቆየት ብሏል። ይሄ የስደተኞች ማመልከቻ portal ብዙዎቻችሁ ስለማትጠቀሙበት ዛሬ እሱን ወደ እናንተ ጋር ያመጣት፣ በስደት ሀገር ላይ ስፖንሰር የሌላችሁ ወይም ደግሞ process ኣችሁ reject የተባለ ወይም ደግሞ የዘገየ በስደት ሀገር ላይ ያላችሁ ሰዎች ይሄ ለእናንተ ይጠቅማል ብዬ ነው ያመጣሁት። ማመልከት የምትችሉበት EMPP የሚባል የስደተኞች portal የካናዳ መንግስት በድጋሚ ከ2025 እስከ 2027 አራዝሞታል። ስለዚህ ሁላችሁም እንድታመለክቱ ወይም ይሄን ነገር በደንብ እንድታዩት ብዬ እላለሁ።
በቀጣይ ደግሞ ስለ TBB እንዴት ወደ ስራ ማመልከት እንችላለን የሚል ወይም Talent Beyond Boundaries በዓለም አቀፍ ደረጃ ስራ ፈልገን ለስራ ቀጣሪ ድርጅቶች ስራ ማግኘት የምንችልበትን ደግሞ website አሳያችኋለሁ። ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። በቀጣይ እስክንገናኝ ድረስ መልካሙን ሁሉ እየተመኘውኝ ፕሮግራሜን ታዲያ ወይም ቻናሉን subscribe፣ like፣ share እንድታደርጉ እንዳትረሱ ብዬ እላለሁ። እስከሚቀጥለው ጊዜ እስክንገናኝ ድረስ ሰላም ሁኑ። መልካም ጊዜ።